በድሬዳዋ ከተማ ከ20 ሺህ በላይ ሰዎች በቺኩንጉንያ ወረርሽኝ ተይዘዋል። በድሬዳዋ ከተማ ከ20 ሺህ በላይ ሰዎች በወረርሽኙ መያዛቸውን የህብረተሰብ ጤና ኢንስቲትዩት በሰጠው ወቅታዊ የህብረተሰብ አደጋዎች መግለጫ አስታውቋል። የኢንስቲትዩቱ ምክትል ዳይሬክተር ዶክተር በየነ ሞገስ እንደተናገሩት ወረርሽኙ ከሐምሌ ወር ጀምሮ መከሰቱን በመጥቀስ በወረርሽኙ ምክንያት የተመዘገበ ሞት አለመኖሩን ነው የገለጹት። የቺኩንጉንያ ወረርሽኝን ለመከላከል የኢትዮጵያ ህብረተሰብ ጤና ኢንስቲትዩት ከድሬዳዋ ከተማ አስተዳደርና ከአጋር ድርጅቶች የተውጣጣ ፈጣን ምላሽ የሚሰጡ ቡድኖች በቦታው በመገኘት ለችግሩ ምላሽ መስጠቱን ዋና ኃላፊው ገልጸዋል።
ባጠራቀሟቸው ውሃ ላይ እንግዲህ 86% የሚሆነው ቤቶች ላይ እነዚህ ትንኞች አሉ ማለት ነው። ይሄ ደግሞ በከፍተኛ ሁኔታ ወረርሽኙ እንዲሰራጭ አድርጎታል። ወይም ደግሞ ሁሉንም ቤት እንደውም ከየቤቱ ብዙ ሰዎችን በወረርሽኙ ማጥቃት ችሏል ማለት ነው። ከዚህ በተጨማሪ እንግዲህ የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና የድሬዳዋ አስተዳደር ጤና ቢሮ እየሰሩ ያሉት ምንድነው? ከማህበረሰቡ ጋር አንድ ላይ በመሆን ለማህበረሰቡ ግንዛቤ ማስጨበጥ፣ ማህበረሰቡ እነዚህን ያጠራቀማቸውን ውሃዎች እንዲደፋ ማድረግ፣ እንዲያጸዳ ማድረግ፣ የአካባቢውን ንጽህና እንዲጠብቅ ማድረግ፣ ሰውነቱን በሙሉ ልብስ በመልበስ ወይም ደግሞ ሰውነትን የሚሸፍን ልብስ በመልበስ ትንኞችን እንዳይነክሱት ማድረግ፣ አጎበርን በመጠቀም ወዘተ ራሱን እንግዲህ እንዲከላከል የማስተማር ስራዎች እየተሰሩ ነው። ከዚህ በዘለለ የሃይማኖት አባቶችን፣ የማህበረሰብ ውስጥ የሚገኙ ደግሞ የማህበረሰብ መሪዎችን እንዲሁም ደግሞ ከመገናኛ ብዙሃን የተውጣጡ ጋዜጠኞችና ባለሙያዎችን ስልጠና በመስጠት ስለ ወረርሽኙ መተላለፊያ መከላከያ መንገዶች ስልጠና በመስጠት እነሱም ደግሞ የበኩላቸውን ድርሻ እንዲወጡ እየተደረገ ነው። ከዚህ በተጨማሪ ትንኟን ለማጥፋት ያው የኬሚካል ርጭት እየተደረገ ነው። ይሄም በአካባቢው በሚገኙ የተጠራቀሙ ውሃዎች ላይ ከማዳረቅም በዘለለ የመርጨት፣ ማዳረቅ የማይቻሉ ውሃዎችን በመርጨት ቤት ለቤትም ርጭት የኬሚካል ርጭት እየተካሄደ ይገኛል። ከዛ በተጨማሪ በየበርሜሎችና በየጀሪካኖች የተጠራቀሙ ውሃዎች የነዚህ የትንኞቹ እጮች ያሉባቸውን ይሄን ደግሞ ሌላ ኬሚካል አለ ለዚህም አገልግሎት የሚውል፣ እነዚህ ውሃዎችን በኬሚካሉ በመርጨት እንግዲህ ወደ ትንኝነት ሳያድጉ እነዚህን እጮች የመግደል ስራ እየተሰራ ነው ማለት ነው።
ትኩሳት፣ ራስ ምታትና የመገጣጠሚያ ቦታዎች የወረርሽኙ ዋነኛ ምልክቶች ናቸው ያሉት ኃላፊው በድሬዳዋ የተቆራረጠ ዝናብ የሚጥልበት አካባቢ በመሆኑና የህብረተሰቡ የውሃ ፍላጎት ከፍተኛ በመሆኑ በተለያዩ ማጠራቀሚያዎች ውሃ የማጠራቀም ልምድ እንዳለው በመግለጽ የተጠራቀሙ የዝናብ ውሃዎች ለትንኙ መፈልፈል አመቺ ስለሆኑ ህብረተሰቡ ጥንቃቄ እንዲያደርግ መልእክታቸውን አስተላልፈዋል።
ማህበረሰቡ ማስተላለፍ የምንፈልገው መልእክት በተለይ ወደ ድሬዳዋ ለተለያየ ምክንያት ለስራም ለእረፍትም ለተለያየ ምክንያት ወደ ድሬዳዋ የሚጓዙ ሰዎች እንግዲህ ይህንን ማወቅ ይኖርባቸዋል። ወረርሽኙ በቀላሉ ነው የሚተላለፈው፣ በትንኝ ንክሻ ነው የሚተላለፈው። ትንኞቹ በተፈጥሮ የሚናከሱት በቀን ነው። በአብዛኛው ጠዋት ማለዳ ላይና ማታ ከሰዓት በኋላ መሸትሸት ሲል ሳይጨልም ነው በከፍተኛ ሁኔታ የሚናከሱት። ስለዚህ በእነዚህ ጊዜዎች ራስን ከትንኞች ንክሻ መጠበቅ ያስፈልጋል። ምናልባት በዚህ ሰዓት የሚተኙ ህፃናት ወይም ሌሎች ሰዎችም ካሉ አጎበር መሸፈን ያስፈልጋል። ሰውነታችንን ደግሞ ትንኞችን ሊከላከሉ የሚችሉ ቅባቶችን በመቀባት፣ ሰውነትን የሚሸፍኑ ልብሶችንም በመሸፈን በመልበስ እንግዲህ ከወረርሽኙ ራሳቸውን መከላከል ይኖርባቸዋል ማለት ነው።